በየቀኑ ተቀቡት። ለፀጉራችሁ እጅግ በጣም ጠቃሚ ነው። በጣም ነው የሚጠቅማችሁ። አሰራሩን በደንብ አሳያችኋለሁ። እስከ መጨረሻው አብራችሁኝ ቆዩ። በደንብ ካያችሁት ትሰሩታላችሁ። ጥቅሙንም በደንብ እስከናጠቃቀሙ ነው የማሳያችሁ። ሰላም ውድና የተከበራችሁ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ ቆንጆ የሆነ በቤታችን የምናዘጋጀው የውሃ አሰራር ይዤላችሁ መጥቻለሁ። እስከ መጨረሻው አብራችሁ ሆኑ። አመሰግናለሁ። ወደ ቪዲዮ አሰራር ስንገባ እዚህ ጋር እንደምታዩት እንደተለመደው ቅርንፉድ አለ፣ ጥቁር አዝሙድ ወይም ደግሞ የዳቦ ቅመም፣ እንደዚሁም ደግሞ ሮዝመሪን አለ። ሮዝመሪን እጅግ በጣም ጠቃሚ ነው። ተልባ አለኝ የማይረሳው ማለት ነው። ከዚህ ውስጥ የሌላችሁ ነገር ካለ ሶስቱን አድርጋችሁ መጠቀም ችላላችሁ። ሌላም መጨመር ችላላችሁ። እኔ የተጠቀምኩት ለዛሬው እነዚህን ነው ማለት ነው። በደንብ አድርጌ ለራሴ የጠቀመኝን ነው ማስረዳችሁ። በመጀመሪያ ከሁሉም ላይ ቀንሳለሁ። ትንሽ ትንሽ፣ ሙሉ በሙሉ አይደለም የማደርገው፣ ብዙ ስለሆኑ አላበዛም። ከሁሉም ትንሽ ትንሽ አደርጋለሁ። ጥቁር አዝሙዱ ፀጉራችንን በጣም ጥቁር ያደርገዋል፣ ጠንካራ ያደርግልናል፣ ስሩን ያጠነክርልናል። ቅርንፉዱ ደግሞ እንደምታዩት የራሱ የሆነ የተፈጥሮ ዘይት አለው። በተፈጥሮ ከራሱ የሚመጣ ዘይት አለው። እንደዚሁም ጥቁር አዝሙዱ ማለት ነው። ተልባው ደግሞ ፀጉራችንን ያለሰልስልናል። ሮዝመሪውን ደግሞ ያው ለፀጉር እጅግ በጣም ጠቃሚ ነው። ለራስ ቅላችንም እጅግ በጣም አስፈላጊ ነው። በመጀመሪያ ሁሉንም እንደዚህ ካደረግኩኝ በኋላ ሮዝመሪኑን እንደዚህ ቀጣጥፌዋለሁ ማለት ነው፣ ሰባብሬዋለሁ። አሁን እነዚህን ከሁሉም ትንሽ ትንሽ ካደረግኩኝ መጀመሪያ አንድ ሁለቴ ለቅለቅ እናደርገዋለን። የራስ ቅላችን ንጹህ ላይ ስለምንቀባ አቧራ ምናምን እንዳያገኝብን እናጥበዋለን ማለት ነው። አንድ ሁለቴ ሙልጭ አድርጋችሁ ደግሞ እንዳታጥቡ እሺ። የተወሰነ እንደዚህ ለቅለቅ እናደርገዋለን፣ አቧራ ሊኖረው ስለሚችል ቆሻሻው እንዲወጣልን ማለት ነው። እሺ እንደዛ ታደርጋላችሁ። በደንብ እንደዚህ ለቅለቅ አደርገዋለሁ በንጹህ ውሃ ማለት ነው። ውሃውን ካስወገድኩ በኋላ አሁን የማደርገው ምንድነው? የፈላ ውሃ አደርግበታለሁ። በደንብ ተከታተሉ፣ ይጠቅማችኋል። በጣም ስለጠቀመኝ ነው ለእናንተም ላጋራችሁ የወደድኩት ማለት ነው። አሰራሩ እንደውም በጣም ቀላል ነው። የፈላ ውሃዬን አዘጋጅቻለሁ። አሁን እዚህ ላይ የምጨምረው የፈላ ውሃ ነው ማለት ነው። እንደምታዩት እንደዚህ አድርጌ አስቀምጠዋለሁ። በነገራችን ላይ ጊዜ ከሌላችሁ አለመቀቀል ትችላላችሁ። ለ3 ቀን መዘፍዘፍ ትችላላችሁ በፈላ ውሃ ለ3 ቀን። እኔ በማግስቱ እንዴት እንደሆነ ደግሞ አሳያችኋለሁ። እንደዚህ አድርጋችሁ በደንብ ታማስሉታላችሁ ማለት ነው። እንዲዋሃድ እንደዚህ ታማስሉታላችሁ። እኔ እንደማደርገው ማለት ነው። በጣም ቆንጆ ነው። ፀጉርን ያለሰልሳል። እንግዲህ ፀጉራችሁ ክፍችር እያለ የሚያስቸግራችሁ ውሃ ስታረጉበት ቁጥርጥር ለሚል ተልባውን አድርጉት። ተልባው ካለ በጣም አሪፍ ነው። የእሱ ውሃ ደግሞ እንደ ጀል ሆኖ ያገለግላል ማለት ነው። እኔ ፀጉሬን እንዴት እንዳደረግኩት ያው አለ መግቢያ ላይም ትንሽ ቆንጠር አድርጌ አሳይቻችኋለሁ። እስከ መጨረሻው ተከታተሉ፣ ታዩታላችሁ እንዴት እንደነበረ ማለት ነው። ይሄ ለብዙ ነገር ይጠቅመናል። ለ style መስሪያ ይጠቅማል። እንደዚሁም ለፀጉራችን ማለስለሻም ይጠቅመናል። ፀጉራችንን ተፈተን ድንገት ከምናበጥረው በዚህን ሰርተን ብናበጥር ይሻላል። እንደዚህ ክድና አድርጌ አሳድረዋለሁ። በማግስቱ ደግሞ ምን እንደሚመስል አሳያችኋለሁ። በጣም ትገረማላችሁ። ገራሚ ነው። ይሄ በነጋታው ነው። በፈላ ውሃ ብቻ ነው ያደረኩት። እንግዲህ የቅርንፉዱ እና የጥቁር አዝሙዱ ቅባት ነው እዚህ ጋር የምታዩት። ምንም ቅባት አላደረኩም። ይሄ የተፈጥሮ ዘይት ነው የራሱ ማለት ነው። Natural ነው። እንግዲህ ቅርንፉድ በነገራችን ላይ ዘይት አለው፣ የራሱ ዘይት አለው። ውሃ ውስጥ ብታረጉት፣ የትም ቦታ ብታረጉት ራሱን የቻለ እንደዚህ እንደ ከላይ የሚያብረቀርቅ ዘይት አለው። የራሱ ነው። አሁን እዚህ ጋር ወደ ድስት ላይ ገለብጠዋለሁ ማለት ነው። እንደምታዩት ገልብጬ አፈለዋለሁ። ሌሊቱን ዘፍዝፌው ስላደርኩት አልወቀጥኩትም ሁሉንም። እንደዚህ አድርጌ አፈለዋለሁ። እንደምታዩት እንግዲህ ተዘፍዝፎ ስላደረ እኔ ጊዜ አይወስድብኝም። ከ5 ደቂቃ ያክል በቂው ነው። ለ5 ደቂቃ እንደዚህ አድርጌ አንተከትከዋለሁ ማለት ነው። እንደዚህ 30 ደቂቃ 40 ደቂቃ አይንተከተክም ለምን ብትሉ ዘፍዝፌዋለሁ። ዘፍዝፌ ሁሉንም ንጥረ ነገሮቹን እንደዚሁም በውስጡ ያሉትን ጠቃሚ እንትኖች ለራሳችን ለፀጉራችን የሚጠቅሙንን፣ ለራስ ቅላችን የሚጠቅሙንን ነገሮች ያው አመንጭቷቸው አድረዋል ማለት ነው። ስለዚህ ብዙ መቀቀል አይገባኝም፣ አይጠበቅብኝም። እንደዚህም መስራት በቀላሉ ትችላላችሁ ማለት ነው፣ ባጭሩ ማለት ነው። እንደዚህ አድርጌ አፈለዋለሁ። ልክ ራሱ እንደምታዩት ዘይቱን ወደ ላይ ነው የሚተፋው እንዳለ ማለት ነው። እና አላበዛሁም። ይህንን እንደዚህ አፍልታችሁ ካስቀመጣችሁ ከቀዘቀዘ በኋላ በእቃ ውስጥ አስቀምጣችሁ በየቀኑ ፀጉራችሁ ካልተሰራ ወይም ደግሞ ፀጉራችንን እየፈታችሁ እየሰራችሁ በየቀኑ መቀባት ትችላላችሁ። እና ማደር ይችላል ወይ? አዎ ማደር ይችላል። ተቀብተን መታጠብ እንችላለን ለምትሉ እንደፈለጋችሁ፣ ይሄ ምንም የሚጎዳችሁ ነገር የለም። ውሃ ስለሆነ ማለት ነው። ውሃ የሚጎዳው ነገር የለም። ለምግብነት የምንጠቀማቸው ናቸው። ሁሉም ምንም ከኬሚካል ነፃ የሆነ ነው። ለዚህ እንግዲህ እንደምታዩት ቀዝቅዟል። መጠቀም ያለብን እንደዚህ ከቀዘቀዘ በኋላ ነው። እስኪቀዘቅዝ ለተወሰነ ደቂቃ ካስቀመጥኩት በኋላ እዚህ ጋር በምታዩት በማጥለያ አጠለዋለሁ ወደ ፀጉሬ ምንም ነገር እንዳይመጣ። ምክንያቱም እኔ ፀጉሬን ከታጠብኩት ገና አንድ 3 4 ቀን ነው። ከዚህ በኋላ ስለማልታጠብ እየቀባሁ ነው የምሰራው እንጂ አልታጠበውም። ይኸው ጥቁር ያለ፣ ጥቁር ማይሉት ብቻ አሪፍ የሆነ ውሃ color ነው ያለው። በጣም ደስ የሚለው ከለሩ ማለት ነው። ከርከዴ ይመስላል። ከርከዴ ታውቁታላችሁ አይደል? የእሱን ውሃ ነው የሚመስለው እንግዲህ የሁሉም ውሃ አንድ ላይ ስለተገናኘ ማለት ነው። ጥላሊው አለ። ጥላሊው እንደገና መጠቀም ትችላላችሁ። ብታደርጉበት ውሃ ለነገ እንደዚህ ሆኖ ነው የሚያድረው እና ትንሽ ነው እኔ ውሃ የተጠቀምኩት። የሰራሁትም በትንሹ ነው። ቢያንስ ለ3 ለ4 ቀን የሚሆን ያክል ማለት ነው። ዘይት እጨምራለሁ። ዘይት ስላችሁ ለፀጉራችሁ የምትጠቀሙት እናንተ ማንኛውም ዘይት ይሆናል። ቤታችሁ ያላችሁ ለራሳችሁ ለሚስማማችሁ ማለት ነው። እኔ ቤቴ ያለው የራሴ የምጠቀመው የሰራሁት ቅባት ነው። እሱን ነው የምጨምርበት ትንሽ ማለት ነው። ትንሽ ጨምሩበት፣ ፀጉራችሁን ቁጥርጥር እንዳያደርግ ጨምሩበት። ይህን አድርጉበት። በጣም ነው የሚያለሰልሰው። የቅርንፉድ፣ የሮዝመሪን እንዲሁም ጥቁር አዝሙድ ወይም ደግሞ black seed ማለት ነው። ይሄንን አብሬ ነው ያደረግኩት። እንግዲህ በጣም አሪፍ ነው። Flax እንደምታዩት ለሁሉም ነገር ይሆናል ተልባ ማለት ነው። በጣም ከለራቸው እያንዳንዳቸው ሁሉም የየራሱን color አድርጎ እንግዲህ ቅልቅል ይሄንን ይመስላል። ተጠቀሙት። በጣም አሪፍ ነው። በጣም ቆንጆ ነው። ለእኔ እንዴት እንደጠቀመኝ ፀጉሬ እንዴት እንዳለሰለሰው ታዩታላችሁ። እዚህ ጋር ስንደርስ እንግዲህ ቤተሰቦቼ እቃ ከሌላችሁ በምትፈልጉት ነገር በሃይላንድ መጠቀም ይቻላል። ግዴታ እንደዚህ spray ማድረጊያ ሃይላንድ መጠቀም ትችላላችሁ። ሃይላንድ ውስጥ አድርጋችሁ ሃይላንዷን ከላይ በሳ በሳ አድርጋችሁ በመርፌ መጠቀም ትችላላችሁ ማለት ለጊዜው። እንደዚህም የ spray ቦታ ካላችሁ ደግሞ እቃ ካላችሁ እንደዚህ መገልበጥ ትችላላችሁ። ደረቅ በሆነ እቃ ማለት ነው። ውሃ እንዳይነካባችሁ፣ ይሄ የፈላ ውሃ ስለሆነ የመቆየት አቅም አለው። እንደዚህ አስቀምጠን ለብዙ ቀን መጠቀም እንችላለን። ማለትም ሰሞኑን ማለት ነው፣ ለአንድ ሳምንት። አዎ በእውነት በጣም ነው የሚያምረው። እንደምታዩት በጣም ያምራል። በጣም ቆንጆ ነው ከለሩ ይህንን ይመስላል። ጠጉራችንን እንግዲህ ጥቁር እና ቆንጆ የሚያምር color እንዲሆን ይረዳናል ማለት ነው። እሱም ምንድነው? በደንብ ከስር ከፀጉራችን ከስሩ ጀምረን እስከዛ ላው ድረስ በደንብ እንቀባዋለን ማለት ነው። እና እንደዛ ሲሆን በጣም አሪፍ ነው። ለካሬውን በጣም ነው የሚያጠነክረው። በጣም የሚገርም ነው እውነት። ልቀባው ነው። ያ ለሁሉም ይሆናል ነግሬያችኋለሁ። እንግዲህ ፀጉራችሁ ንጹህ ፀጉር ላይም እንደዚሁም ደግሞ ልትታጠቡ ግን ንጹህ ፀጉር ላይ ብንቀባ መልካም ነው። አንደኛ ከለሩ ይይዝልናል፣ የሚያምር color ይሆናል ማለት ነው። ሁለተኛ ነገር ደግሞ ጥቅሙን የምናገኘው ንጹህ ፀጉር ላይ ሲሆን ነው። ያው ዞሮ ዞሮ ከታጠባችሁ በኋላ ቢሆን በጣም ይጠቅማችኋል ብዬ ነው የማስበው። ምክንያቱም ምንም የሚጎዳ ነገር የለውም፣ ምንም side effect የለውም ለፀጉር፣ ለቆዳችንም ለከለሩም በጣም አሪፍ ነው። ከለሩ ይሄን ይመስላል፣ ቆንጆ ነው ማለት ነው። እና እንደምታዩት ይሄንን እቀባለሁ። ፀጉሬን መጀመሪያ ፈትቼዋለሁ። ሁለት ቦታ ነበር የሰራሁት።
ፍትት አድርጌዋለሁ ይሄን ለመቀባት ማለት ነው። በነገራችን ላይ ቀን በቀን ስትቀቡ እየተሰራችሁ መሆን አለበት። ስር አታድርጉ። ስታስሩ ከፊት ለፊት ጸጉራችሁ እየተመለጠ ነው የሚመጣው። መስራት አለባችሁ ማለት ነው። እና
ፀጉሬ እንደዚህ አልተበጠረም፣ እየከፈልኩ ውስጥ ውስጡን በደንብ አድርጌ ቀባዋለሁ። እንደዚህ ውስጡ ነው በጣም ወሳኙ ማለት ነው፣ ያጠነክረዋል። እንደዚሁም ደግሞ ውስጡን ከጨረስኩ በኋላ ደግሞ ዛላውን ራስ እስከሚልኝ ድረስ የፀጉሬን ዛላውን እንደዚህ ቀባዋለሁ ማለት ነው። እየከፈልኩ አሁንም ትንሽ ትንሽ እያደረግን በደንብ አድርገን እንደዚህ እንቀባለን መጀመሪያ። ከዛን ከቀባን በኋላ ደግሞ በደንብ አድርገን እናሸዋለን። እንደዚህም ስናሸው የደም ዝውውር እንዲያደርግ፣ እንደዚሁም ደግሞ ከፊት ለፊት ያለውን ፀጉራችንን ደግሞ የሸሸውን ወይም ደግሞ አጫጭር ፀጉር ካለን በዚህ መልኩ የቀባን እሽትና ማሳጅ እያደረግን ማሳደግ እንችላለን ማለት ነው። ውስጡን በደንብ እንደዚህ ማሳጅ አድርጉት። እንደዚህ ስታሹት ያው የእድገቱም ይፋጠናል፣ ፈጣን የፀጉር ለውጥ ይኖራችኋል ማለት ነው። ይህንንም በተመሳሳይ መልኩ እንደዚህ አድርገን ውስጥ ውስጡን በደንብ እየቀባ፣ ምናልባት ፈጠን ካልኩባችሁ እኔ ቀስ ብዬ ነው፣ እንዳይረዝም ቪዲዮ ለእናንተ በማሰብ ነው። ስርስሩን ከኋላ ከፊት በደንብ አድርገን እናዳርሳለን። መስራታችን ብቻ ሳይሆን በተግባር መቀባት አለብን። ዛላውን ደግሞ በደንብ አድርገን መቀባት አለብን ማለት ነው። እንደምታዩት በደንብ አድርጌ ነው የምቀባው፣ እየቀነስኩ ሳበጥረው እንዲመቸኝ እንደዚህ ጫፍ ጫፉን ሁሉ ቅብት አደርገዋለሁ ማለት ነው። እኔ ፀጉሬ ቅባት ስላለው ይህም ቅባትም አለ፣ ያው ዘይት አድርጌበታለሁ፣ ኦሊቫ ማለት ነው፣ የሰራሁት ነው። ከዚህ በታች አለላችሁ፣ ወደ ታች ታገኙታላችሁ ማለት ነው። ቆንጆዬ ቅባት ነው የሰራሁት፣ እሱን ነው የጨመርኩበት። እናንተም በቤታችሁ ያለውን የራሳችሁን የምትጠቀሙትን ቅባት መጨመር ትችላላችሁ። ከፊት ለፊት ያለውን በደንብ እንቀባለን፣ ከኋላም በደንብ አድርገን ማሳጅ እናድርገዋለን እያንዳንዱን እንዲያገኘው ማለት ነው።
እና በምታዩት መልኩ እንደዚህ ይበጠርልኛል። ምክንያት በደንብ ቀብቼዋለሁ። ምንም ለማበጠር የሚያግደው ነገር የለም ማለት ነው። ቁጥርጥር ለሚልባችሁ፣ ጸጉራችሁ ለተቆጣጠረ፣ ከርዳዳ ጠንካራ ጸጉር ላላችሁ ይሄንን ሞክሩት። ተልባ ስላለው እንግዲህ ጥቁር አዝሙዱ ይቆጣጠርብናል እንዳትሉ እንደዚህ ልስልስ አድርጎታል። ያው ልስልስ ያደረገውም ራሱ ነው ማለት ነው። በጣም ቆንጆ ነው። የማንኛውም ጸጉር ቢኖር እንደዚህ ያለሰልሳል ማለት ነው። በነገራችን ላይ ጸጉሬ እንደዚህ እኩል የሆነው በባለፈው ተቆርጬው ነው። ጸጉር ቤት ሄጄ በደንብ አድርገው ቆርጠውኛል ማለት ነው። እኩል እኩል አድርገው አሁን ጸጉሬ እኩል ለእኩል ነው። ተባለጥ የለውም ማለት ነው። እንደዚህ እንደምታዩት የቡሩሹ ደግሞ ማበጠሪያው በጣም ነው የሚጠቅመው። እውነት እኔ በጣም ነው የጠቀመኝ ለፀጉሬ ማለት ነው። ፀጉራችሁ በጣም ከርዳዳ ከሆነ በሌላ ማበጠር ትችላላችሁ። ግን ከርዳዳ መካከለኛ ከሆነ ደግሞ በዚህ ብቻውን እንደዚህ አድርጋችሁ ማበጠር ትችላላችሁ ማለት ነው። በጣም አሪፍ ነው። ፀጉርን አይጎዳም። ለከርዳዳ በጣም ከርዳዳ ለሆነ ደግሞ በትልቁ አበጥራችሁ በዚህ መድገም ትችላላችሁ ማለት ነው። እኔ አሁን ስለቀባሁት የተሰራ የነበረው ፀጉሬ እንደዚህ ልስልስ አድርጎታል። እንደምታዩት ያው ፀጉሬ እኩል መሆኑ ያው ስለተቆረጥኩት ነው። ፀጉር ቤት ስለሆነ ነው የተቆረጥኩት ያላሳየኋችሁ ማለት ነው። ራሴ አይደለሁም፣ አስተካክለው በደንብ ነው የቆረጡኝ። ይህንን እንዳለ ተጠቅሜዋለሁ። ይህንን እንደምታዩት ማለት ነው። ሙሉ በሙሉ አልገለበጥኩትም። ይህን ደግሞ ሰሞኑን በየቀኑ እየፈታው ጠዋት ጠዋት ማታ ማታም እቀባዋለሁ ማለት ነው። እንደውም ከተመቻችሁ ማታ ማታ ቢሆን በጣም አሪፍ ነው። እኔ ማታ ስለማይመቸኝ ነው፣ ጭልም ስለሚል ቶሎ ማለት ነው። እና ማታ ማታ ቢመቻችሁ ማታ ማታ ተቀቡ ማለት ነው። በጣም አሪፍ ነው። እንደውም ማታ ማታ ላይ እጅግ በጣም ቆንጆ ነው። ፀጉሬ ይሄን ይመስላል እንደምታዩት ይኸው ወዙ ልስላሴው በጣም ነው የሚያምረው። እንደዚህ ከተሰራን በኋላ ደግሞ ወደዛው እንሰራዋለን። ለአንድ ቀን ራሱ ላዳራደራችሁ ሰርታችሁ እደሩ። ሲሰራ በጣም ይፋፋል። በወፍራሙ ማለት ነው፣ በቀጫጩ ሳይሆን በወፍራሙ እንደዚህ መስራት ትችላላችሁ። እንግዲህ በየቀኑ ልትቀቡት የሚገባ ውህድ ነው የሰራሁላችሁ ዛሬ። ውህድ ማለቴ ውሃ ማለቴ ነው። እንደዚህ ሰርታችሁ ተጠቀሙ ማለት ነው። ያው ፀጉሬ ይሄንን ይመስላል። ይሄኔ እንደምታዩት በጣም ነው የሚያምረው። ይኸው እንዴት እንደለሰለሰ። አዳመጣችሁኝ አመሰግናለሁ። ደህና ሁኑ። Bye bye። ቻው።